ያለ ባለቤቱ አይነድም እሳቱ። ሀይሚ ባለቤቷ እያለች የሌላው መንጫጫት አይገርምም። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ያው እሷ ባለቤቷ ቁጭ ብላ እሷ እንኳን ምንም ነገር ገና ሳተነፍስ ባልተባለ ወሬ ላይ በጣም ብዙ ነገሮች ይባላሉ ማለት ነው። እኔ በመጀመሪያ ደረጃ ውሸት አትዋሹ። ውሸት ስትዋሹ ለሌላው ሰው እያሰባችሁ ያን ሰው እናንተን እየተሰማ ይሄ ነው ወይ እውነቱ፣ ይሄ ነው ትክክል ምናምን እያለ ነው የሚጨነቀው። እና ለዛ ሰው ለተመልካቾቻችሁ ራሱ ቢያንስ ክብር ይኑራችሁ፣ አታሿቸው። እናንተ ምን አላችሁ ብለው ነው አክብሯችሁ መጥተው የሚያዳምጧችሁና እነሱ ባከበሯችሁ ልክ ደግሞ አክብሯቸው ማለት ነው። ውሸት አትናገሩ። ሌላው ደግሞ ያው ግማሾቻችሁ በ prank ነው በሚለው ጸንታችኋል። አውቀው ነው ተነጋግረው ነው እያላችሁ ነው። እውነት እውነት ማለት ነው። እኔ prank ቢሆን ደስታውን አልችለውም። ማርያምን ነው የምላችሁ። በጣም ነው ደስ የሚለኝ prank ቢሆን፣ እኔ አልናደድባቸውም ሁላ ማለት ነው። እስከ ዛሬ ያለቀስነው፣ እስከ ዛሬ እንደዛ የተከፋ ነው ራሱ ባንዴ ነው የሚሻርልኝ። Prank ቢሆን ደስታዬን አልጠግበውም እና ግን prank አይመስልም። እንዴት እንዴት ብታስቡት ነው ሀይሚ prank ቢሆን እንደዛ ፊቷ ደም እስከሚመስል ታለቅሳለች? ብሩኬ ሲሄድ እንዴት ሊሆን ይችላል ይሄ prank? እናንተ prank ነው ብላችሁ ነው የምታስቡት? እንዲያው ያው አንዳንድ ሰው ነው እንደዚህ የሚለውና ግን እኔ እንጃ ቢሆን ደስ ይለኛል፣ ግን በእኔ በኩል አይደለም። ውድ ቤተሰቦቼ ያው እናንተም ደግሞ ትናንት በሰራሁት ቪዲዮ ላይ በደንብ ሀሳብ አስተያየት ሰጥታችሁኛልና ሀይሚንም በሚመለከት ብሩኬንም በሚመለከት ነው። ያው ምንድነው ሀይሚና ብሩኬ መገናኘት አለባቸው። ሀይሚ ደግሞ በስትክክል ነገሩን ለብሩኬ ማስረዳት አለባት። እንደ ትክክለኛ ሰው ሊሰማት አይገባም። ምክንያቱም አሁን ለብሩኬ እሷ ልክ እንደዋሸችው ነው አይደለ? አሁን ነው ሰው እያስገደዳት እንደሆነ የሰማ ነው የሰማው እሱም ቢሆን ማለት ነው። አያችሁ፣ በዛ ሰዓት የተናገረችው ነገር ብሩኬ ልቡን ሰብሮታል። እና መገናኘት አለባቸው። አዎ ሀይሚ እኮ አሁን ደህና ካልሆነች ነገሩ እሷ ካላወጣችሁ በስተቀር አይ እንደዚህ ነው የሚቀጥለው። ሁሉም ነው የሚታመሙት፣ በነገራችን ላይ ሁሉም ማለት ነው። በዙሪያቸው ያለ ሰው ሁሉ ይታመማል በሀሳብ በጭንቀት፣ እንኳን አይደለም ብሩኬና ሀይሚ። ስለዚህ ሀይሚ ደግሞ አሁን ብሩኬን የምታገኝበት ሰዓት ነው ብዬ እንደኔ አላስብም። ውድ ቤተሰቦች እያያችሁ ነው እንዴት እየተፈጠረ። ብሩኬና ሀሰንን እኮ አሁን በአንድ አይን ነው እያየቻቸው ያለችው ሀይሚ። ግን እኮ ይሄ ሊሆን አይገባም ነበር እንደ እውነቱ ከሆነ ማለት ነው። ብሩኬና ሀሰን በአንድ አይን ሊታዩ አይገባም ነበር። እንደውም በዚህ ሰዓት ላይ ሀይሚ በጣም እልከኛ ሆና ተናዳ ነው እንጂ ብሩኬን ነበር መፈለግ የነበረባት። የምሬን ነው፣ ነገሩን ለማስረዳት ካጠገቧ እንዲሆን ማለት ነው። ግን በቃ ሁሉንም አትፈልግም። በነገራችን ላይ ሁሉንም ማየት አትፈልግም። ስለዚህ ብሩኬን ቢሄድ እየነገርኳችሁ ነው፣ እየደጋገምኩ እኔ እየደጋገምኩ ራሱ እናንተን ማሰልቸት አልፈልግም። ግን በዚህ ሰዓት ብሩኬ ቢሄድ ከእሷ ጋር ጥሩ ነገር አይፈጠርም። ይባስ ነገሮቹ የሚሰፉ ነው የሚመስለኝ። እንደዚህ ውጡ ውጡ በምትለው ምክንያት ማለት ነው። አትረጋጋም። ስለዚህ እናንተም ደግሞ ያልሆነ ታሪክ እያመጣችሁ እዚህ ጋር እያወራችሁ ስለ እሷ መጥፎ ነገር አታውሩ፣ ስለ ብሩኬ መጥፎ ነገር አታውሩ ባካችሁ። እች ልጅ ወደ ራሷ ትመለስ፣ ትዳን። ከዛ ከብሩኬ ጋር ግዴታ መገናኘት አለባት። መነጋገር ያለባቸውን ነገር መነጋገር አለባቸው። ይሄም የኔ እምነት ነው። እናንተ በሰጣችሁኝ ሀሳብ አስተያየት ነው እየመለስኩላችሁ ያላችሁት ውድ ቤተሰቦቼ ማለት ነው። እኔ ስለ ብሩኬም ሆነ ስለ ሀሰን እኔ ምንም ነገር ባልናገር በጣም ደስ ይለኝ ነበር። በተለይ ስለ ብሩኬ ምንም ነገር ማለት አልፈልግም። ምክንያቱም በቃ ይሄ ልጅ አንደኛ ያለበት ነገር አይታወቅም። ምን እየሆነ እንደሆነ፣ ምን እያደረገ እንደሆነ ምንም የምናውቀው ነገር የለም። ለስሙ ዱባይ መጣ ተባለ እንጂ ግን የልቡን ህመም ያወቀለት የለም። በነገራችን ላይ የምር የልቡን ቁስል የተረዳለት የለም። ግን ብዙ ሰው ደግሞ እየተረዳው ነው። እንኳን ስለ ብሩኬ እኔ ስለ ሀሰንም ምንም ነገር ማለት አልፈልግም ብዬ ነበረ። ግን ትናንትና ሀሰን የተናገርኩት ነገሮችን ሲያወዣግባቸው ነው ማለት በቃ የተለያዩ ቋንቋዎች ነበር ሲናገር የነበረው። እኔ ስለ ሀሰን እውነቱን ንገሪኝ ካላችሁኝ ያን ያክል መጥፎ ስሜት አይሰማኝም ስለ ሀሰን ማለት እኔ ብዙ ሰው በሚያስበው መልኩ አይደለም መመልከት የምፈልገው፣ ውስጥ የሚለኝን ብቻ ነው መመልከት የምፈልገው። እና ማለት እንደዚህ የሚሆንበት ምክንያት የራሱ ምክንያት አለው። ውድ ቤተሰቦች እንኳን የነሱን አይደለም የሀይሚን ምክንያት ገና አልተረዳንም እና በሀሰን ላይ ይህን ያክል በቃ አፌን ሞልቼ ልፈርድበት አልችልም። ምክንያቱም ነገሩን ያመጣው የቀሰቀሰው እሱ ቢሆንም ግን በጣም ከባዱ ነገር ከሀይሚ ስላለና ለማንኛውም እች ልጅ እንድትድን ለቀቅ አድርጓት ባይነኝ እንደኔ ማለት ነው። ትዳን በቃ። ከዛ በኋላ ከሀይሚም ላይ እኛ መፍረድ የምንችለው እኮ ደህና ሁና ነገሩን አላስረዳም ያለች ጊዜ ነው፣ ያኔ ነው ትክክለኛ ፍርድ እንኳን መስጠት የምንችለው ማለት ነው። በዚህ ሰዓት ላይ ሀይሚንም መቆጣት አንችልም፣ መፍረድም አንችልም። ምክንያቱም የራሷ ያለችበት ስሜቱ ይበቃታል። እና ከብሩኬ ላይ የምትፈርዱ ሰዎች ደግሞ ሲጀምር እኔ ይሄ comment የሚሰጡት ምናምን አይደለም ማለት የምፈልገው፣ ወታችሁ ሀሳብ አስተያየት የምትሰጡ ሰዎች ግን አፋችሁን ዝጉ። ስለ ብሩኬ ምንም የምታውቁት ነገር የለም። ስለ ብሩኬ መፍረድ ከፈለጋችሁ ደግሞ ከዚህ በፊት የተሰሩ ቪዲዮዎችን እዩ። ለምንድን ነው ብሩኬ እንደዚህ የሆነው፣ ከዚህ ደረጃ የደረሰው ለምንድን ነው ብላችሁ ያንን ቪዲዮ ተመልከቱ እስኪ፣ ከዛ ትረዳላችሁ ማለት ነው። ሁሉም ሰው ሀይሚና ብሩኬ እንደገና እንዲገናኙ ከዚህ ጋር ጥረት ያደርጋል። በሌላ ደግሞ በአንዳንድ ሰዎች በምታወሩት በምትተፉት አማርኛ ይሄ በልጅቷ ላይ ሌላ ነገር እየፈጠራችሁ እውነቱን እንዳታወጣ ነገሩ በቃ እንደዚህ እንዴት ልበላችሁ፣ እውነት በጣም ነው የሚደብረው። በቃ ስለ ብሩኬ የምትናገሩት ሀይሚ ትረዳዋለች፣ ከእናንተ የበለጠ ሀይሚ ብሩኬን ትረዳዋለች። በዚህ ሰዓት ሁናም እንኳን ትረዳዋለች። ቪዲዮ ለምን እንዳልሰራ ለምን ወጥቶ የሆነ ነገር እንዳላለ እሷ ትረዳለች በእርግጠኝነት። እናንተ የምታውቁት ነገር የለም። እና በነገራችን ላይ ውድ ቤተሰብ አሁን አንዳንድ ነገር ስንናገር ሀይሚን ጥላቻ ብሩኬን ጥላቻ አይደለም። እንደኔ እንደነገርኳችሁ ገና ሀይሚን ሳያት የሆነ ዝም ብላ ፈገግ ካለች አብሬ ነው ፈገግ የምለው። ሳቅ ሳይኖር እኮ ነው ውድ ቤተሰቦች፣ አያችሁ ይሄን ያክል ነው የምወዳት። ግን አንዳንዴ መውደዳችን ደግሞ ስህተትን ሊሸፍን አይገባም። እና ምንድን ነው መሰላችሁ እኔ በጣም ቪዲዮዎችን እየደጋገምኩ እያየው ነው። ግን በቃ የሆነች መጥፎን ነጥብ ማንሳት ስለማልፈልግ ነው። እኔ የተረዳሁትን እረዳለሁ፣ ያየሁትን አያለሁ። ግን በቃ እንደዚህ ብዬ ነጥብ አንስቼ ቪዲዮ መስራት አልፈልግም። የሁለቱን ግንኙነት ነው የምፈልገው። ገብቷችኋል አይደለ? በአንድ እንዲሆኑ ማለት ነው። እና ልጁ በዚህ ደረጃ የተደፋፈረበትን ነገር ማሰብ ነው ያልቻልኩት። በቃ ማሰብ አልቻልኩም። ማለት ይሄን ያክል ምን አይነት ንቀት ቢኖረው ነው ወንድ ካለበት ቦታ ገባችሁ? ሀይሚ ብቻዋን እንዳልሆነች ያውቃል ያነ ልጅ ከቤት ድረስ መምጣቱ ማለት ሆስፒታል ድረስ መምጣቱ የሆስፒታሉን ማለት አድራሻውንስ ማን አሳየው? እንደው እንደዚህ ብለሽ የኮመትሽልኛለሽ እና ማን አሳየው? እውነቴን እኮ ነው። ማን አሳይቶት እንዴት ከዛ ድረስ ሊመጣ ቻለ? ብዙ ነገሮች አሉ። አያችሁ፣ እኛ እንደዚህ የዚህ ልጅ ነገር ያመመን ብሩኬን ምን ይሰማዋል ብላችሁ አልገመታችሁም እናንተ ማለት ነው። ብሩኬ ማለት ሀይሚ የሚያፈቅራት ወደፊት ደግሞ ሚስት ሊያደርጋት የተዘጋጀች ልጅ ነች አይደለ? ይሄ ሁሉ ነገር ሲፈጠር ሀሰን በሚያወራቸው ነገሮች ጭንቅላቱ የማይመረዝ ይመስላችኋል? ትናንት ሀሰን ምንድን ነበር ሲል የነበረው? ማአት ጎረምሳ እንደዚህ እያለሽ እየመጣ እንደዚህ። እኔ ቃሉን መድገም አልፈልግም። አያችሁ፣ ለተናጋሪ ቀላል ሲሆን ለሰሚ ደግሞ በጣም ከባድ ነው። ሀሰን ስለተናገረ ቀሎታል፣ እኛ ስለሰማነው ከብዶናል። ለብሩኬስ እንዴት ይሆናል ስሜቱ? እና ብሩኬን በፈጠራችሁ አምላክ በቃ ተውት። በራሱ ጊዜ መስራት ይችላል። ቪዲዮ አዋቂ ነው ብሩኬ፣ ህፃን ልጅ አይደለም። እናንተ ስራ ስላላችሁት እናንተ አትስራ ስላላችሁት አይደለም። ቅድሚያ ልጅቷ ለቀቅ አድርጓት ትዳን። ከዛ ደግሞ ብሩኬ የሚያደርገውን ያደርጋል ማለት ነው። መምጣትም ካለበት ይመጣል። መጀመሪያ የሚሆነው የሀይሚ ፍላጎት ነው ከዚህ ጋር የሚወሰነው። ሲጀመር ከመጀመሪያው ቪዲዮ ከሀሰን ጋር የተገናኙበት ቪዲዮ ላይ ሀይሚ ቆርጣ የተነሳች ነው የሚመስለው ከእሱ ጋር ለመለየት ነገሮችን ሸፈንፈን አድርጋ በቃ በዚህ እኔ በመለየቴ ነገሩ ይስተካከላል ብላ የተነሳች ነው የሚመስለው። እስኪ ገብታችሁ ስሙት እስኪ ቪዲዮ እንዴ ገብታችሁ ስሙት ማለት ነው። ማለት ምን ማለት ነው? በህይወቴ ውስጥ አንድ የማልፈልገው ማለት መጉዳት የማልፈልገው ሰው አለ ማለት እኔ አሁን ይሄን ልጅ እያሰብኩ ያለሁት በቃ ሀይሚን እኔ አንቺን ካጣሁሽ ራሴን ሰቅላለሁ፣ ራሴ ላይ ገመድ ሽቅቅ አደርጋለሁ፣ እሞታለሁ እያለ እያስፈራራት ሁላ ነው የመሰለኝ አሁን ላይ ማለት ነው። ያ እሷ ከተናገረችው በህይወቴ ልጎዳው የማልፈልገው ሰው አለ ማለት ይሄን ልጅ ያገናኘሁት እኔ ከበሽተኛ ጋር ነው። ይሄ እንዴት ነው ህመም ያለበት ሰው የለም አንድ ሰው መድኃኒቱ ሆኖ የተሰራ አይነት ሰው እንደዛ እያሰብኩት ነው ይሄን ሰውዬ። እኔ እኮ አሁን የምሬ ነው ማለት የፈለግኩትን ውስጥ ያለውን ሀሳብ እንኳን ገልጬ ማውራት አልቻልኩም። ይሄ ምንድነው በቃ ከሀይሚ እውነት መሰማት ስላለበት ያንን የምጠብቀው